ጫት መቃም፣ መጠጣት፣ እንደው ባልጠራውም ደስ የሚያሰኘኝ ነገር በቃ ከተለያዩ ሴቶች ጋር እንትን ማድረግ፣ በሱስ ህይወት እንግዲህ ግልጽ አድርጌ ሳይሆን ደብቄ ይኖር ነበር። በሱስ ህይወት ነበረ የነበርኩት። የምፈልገውን ነገር ትቼ የማልፈልገውን ነገር ሳደርግ የቆየሁበት መንገድ ከባድ challenge ውስጥ ከቶኝ ነው አሁን ለዚህ ያበቃኝ ብዬ አስባለሁ። ያንን ነገር ለመተው የሚያስችል ዝግጅት አልነበረም ያደረኩት። ምክንያቱም ያን ለማስተካከል ከእግዚአብሔር ጋር ያለንን ግንኙነት ማስተካከል ነው ዋናው ምክንያቱ እና ያንን ነገር ባለማድረጌ ተጽዕኖ ፈጠረብኝ። እንግዲህ ከባለቤቴም ጋር አሁን አዎ፣ ያው ምንድነው አሁን እንኳን እግዚአብሔር ይመስገን ለእኔ የሚያሳዝነው ነገር ከሁሉ በላይ ያው ውጤቱ ሳይሆን ከውጤቱ የመንስኤው የችግሩ መንስኤ ነው እና ዋናው ነገር ምንድን ነው፣ spiritual life ን ጌታን ካገኘው በኋላ የተለማመድኩበት መንገድ፣ የምፈልገውን ነገር ትቼ የማልፈልገውን ነገር ሳደርግ የቆየሁበት መንገድ ከባድ challenge ውስጥ ከቶኝ ነው አሁን ለዚህ ያበቃኝ ብዬ አስባለሁ። ከዛ ውጭ ግን እንደው ጠቅለል አድርጎ ለማምጣት ያው በጊዜው በሱስ ህይወት ነበረ የነበርኩት እና ያ ነገር ከኔ አልተወሰደም ነበር። ማለት ያንን ነገር ለመተው የሚያስችል ዝግጅት አልነበረም ያደረኩት። ምክንያቱም ያን ለማስተካከል ከእግዚአብሔር ጋር ያለንን ግንኙነት ማስተካከል ነው ዋናው ምክንያቱ እና መፍትሄው እሱ ነው። ያንን ነገር ባለማድረጌ ተጽዕኖ ፈጠረብኝ። እንግዲህ ከባለቤቴም ጋር አሁን
አልገባኝም። ምንድን ነው እያልክ ያለው? በሱስ ህይወት ውስጥ ነበርኩኝ ማለት ወደ ጌታ ከመምጣት በፊት የተለያዩ ሱስ ውስጥ ነበርኩኝ፣ ከዛ በጌታ ሞኜ
አይደለም። እኔ ወደ ጌታ ስመጣ በልጅነቴ ነው። እንግዲህ አንተም በተደጋጋሚ ጊዜ ከአንተ ጋር እንዳወራ ነው እንደሰማኸው አዎ።
ለተመልካቾቹ ግልጽ እንዲሆን ስለፈለኩ።
እና ከዛ በኋላ በሱስ ህይወት እንግዲህ ግልጽ አድርጌ ሳይሆን ደብቄ ይኖር ነበር። በጌታ ከሆንኩ በኋላ ብቻዬን ማለት ነው።
እያገለገልክ እያገለገልክም?
እያገለገልኩ እና ያ ነገር እንግዲህ ጊዜውን ጠብቆ ነው አሁን ይሄን ያመጣው።
ምን ማለት ነው? እስከ ቅርብ ጊዜ በተለያዩ ሱስ ውስጥ እሺ፣ ምን ማለት ነው?
ነበርኩ ማለት ነው።
በሱስ ውስጥ ስትል በምን አይነት ሱሶች ውስጥ ነበርከው? ያው በግልጽ ማውራት ስለፈለክና የልብህ ልታወራ
አዎ፣ ያው ጫት መቃም፣ ጫት መቃም፣ መጠጣት፣ እንደው ባልጠራውም ደስ የሚያሰኘኝ ነገር በቃ ከተለያዩ ሴቶች ጋር እንትን ማድረግ፣ እንደዚህ አይነት ነገር ውስጥ መግባት፣ ብቻ ይሄ ስጋዊ ፍላጎትን አለመግታት ነው ብዬ ነው የምወስደው እኔ።
ለሌሎችም ማስተማሪያ ስለሚሆን ነው።
ያን ነገር challenge ማድረግ አልቻልኩም። እንግዲህ የችግሩ መነሻው መንስኤ ያ ነው።
ከባለቤት ጋር ለመጣላት ማለት ነው።
ከእሷ ጋርም ለመጣላቴ ያ ነው። አዎ።
ከአገልግሎትም እኮ አልገባኝም። አሁን እስከ ቅርብ ጊዜ ድረስ ከባለቤት ጋር ነበርክ። የዛሬ ወር 2 ወር ይመስለኛል በ GoFundMe ም ገንዘብ ተሰብስቦላል። የተለያዩ ሰዎች እኛ የምናውቃቸውን ሰዎች account ገንዘብ ሲያስገቡ ነበረ።
እውነት ነው።
አሁን በቅርብ ነው የወለድከው። አሁን ደግሞ እንዲህ አይነት ወሬ እያወራ ነው። ምንድን ነው የሚጋጭ ነገር ነው እየነገርከኝ ያለው?
እኔ አሁን ሶፊ፣ አንተ እንደምታውቀው ዛሬ ላይ ለእኔ ገንዘብ ከመሰብሰቡ በፊት አንተ ትክክለኛ መረዳት በሚያስፈልገኝ፣ ገንዘብን በተመለከተ በሚያስፈልገኝ ሰዓት እግዚአብሔር ጊዜውና ሁኔታውን እንዲሁም አንተንም ደግሞ አዘጋጅቶ ቅዱሳንንም ደግሞ አሰባስቦ የሆነውን ነገር እኛ ምስክር ነን አይደለም። ዋናው ከዛ በኋላ ለተፈጠረው ነገር የገንዘብ ችግር አልነበረም በጊዜው። ይሄ አሁን ያወራሁት ድካም ነበር። ያንን ድካም ለማከም ሳይሆን ቶሎ ብሎ ገንዘብ ለማሰባሰብ ያው ለእኔው ጥቅም ነው። እኔ እዚህ ጋር ሁሉንም ማመስገን እንጂ መውቀስ አልችልም። እና ያ ሆነ፣ ተሰበሰበ እና ገንዘቡ ከተሰበሰበ በኋላ
ምንድን ነው ዱለት ያዘዝከው ደግሞ?
እንዴት?
አሪፍ የሚጣፍጥ ዱለት ነው።
አዎ።
ነው በላው ማለት ነው።
አዎ።
እሺ።
ፊት ለፊት ካለው ቤት ነው በላው።
Okay፣ ፊት ለፊት ከአስፓልት ማዶ ያለው ቤት ነው።
አዎ።
እሺ።
አዎ።
ለምን ያህል ጊዜ ነው እዚህ የቆየኸው? አሁን እዚህ ቤት?
Almost አንድ ወር ከ20 ቀን እንደዚህ ይሆነኛል።
አንድ ወር ከ20 ቀን።
አዎ።
ታዲያ ሰው ያውቃል ግን እዚህ?
አዎ፣ እንደነገርኩህ እንደጀመርኩልህ ገንዘቡ ከተሰበሰበ በኋላ በአራት ሰው ስም account ነው የተከፈተው በኢትዮጵያ ያለው ገንዘብ። እና የሚያስፈልገን ነገር ቤቱን ተደርጎ ከሚስቴም ጋር ያለውን ነገር አመስግነን ግን still ከዛ ነገር ውስጥ እኔ አልወጣሁም። ምክንያቱም ትክክለኛ የሆነ treatment አልነበረም ያገኘሁት። ከዛ በኋላ እንግዲህ የጥሞና ጊዜ ነው የተሰጠኝ። Only የጥሞና ጊዜ ብቻ ነው። ምክንያቱም የተለያየ ተጨማሪ psychological፣ spiritual የሆነ ጊዜ አልነበረኝም። ያም ቢሆን በቃ ከሚስቴ ጋር ተለያየን። ከቤት ወጣሁ እኔ እና ቤተክርስቲያን እሷ አሳወቀች። እኔም አሳውቄ ያው case ኡን ይዘውት በተደጋጋሚ ጊዜ እየተከታተሉኝ ነበር። አንድ ሁለት ቀን የተወሰነ የተወሰነ ሳንቲም ተልኮልኝ ነበር። ከዛ ወደዚህ ግን አሁን በተለያዩ ምክንያቶች እንግዲህ ከወር ከምናምን ቀን ውስጥ አንድ ሁለት ቀን ነው። እሷ አሁን ባለቤቴ ጥሩ ሁኔታ ላይ ነው ያለችው፣ እግዚአብሔር ይመስገን። እንደ እኔ ሁኔታ አይደለም፣ ግን እኔ ትንሽ እየተቸገርኩ እየተጎዳው ስለሆነ ትክክለኛ የሚረዳኝ ሰውና ማግኘት የሚገባኝን treatment ለማግኘት የተወሰነ ከቤተ ክርስቲያን ጋር አውርቻለሁ። እዛ ቤተ ክርስቲያን ያሉበት አካባቢ ሆኜ ቤት ተከራይተው የሆነ ነገር treat ሊያደርጉኝ እንደሚፈልጉ፣ ደግሞ የማገገሚያ center ም እንድገባ አስበው ነበር እነሱ። እኔ ያንን አይደለም የፈለግኩት። ባለሁበት ቦታ ባለሁበት ሁኔታ ውስጥ አይምሮ የሚቀይር መንፈሳዊ ስራና ካለሁበት ነገር ውስጥ ማውጣት የሚችል የሆነ treatment ነው እኔ የሚያስፈልገኝ ብዬ ስላመንኩኝ እዚሁ ቤት ሆኜ ቤት ክራይም ተከራይቼ ራሴን ለመርዳትም ሞከርኩ። ግን ያን ሊያደርጉልኝ አልቻሉም፣ እውነት ለመናገር።
እኮ። ስለዚህ አሁን ምንድን ነው፣ ከባለቤት ጋር ወጣ ተለያይታችኋል፣ ለየብቻ ነው እየኖርክ ያለው ነው። ከዛ በኋላ ምንም አይነት፣ ምክንያቱም አሁን በቅርብ ጊዜ ነው የወለደችው አይደል? እንዴ እሷም?
አዎ።
እና
እኮ እሷ 1 ዓመት ከ10 ወር ሆናት ከወለደች።
እሺ፣ አሁን አንድ ወር ከ20 ቀን ምንም አይነት በስልክም ተገናኝታችሁ ደውላለህም አታውቅም?
ተገናኝተን አናውቅም። አታውቅም።
አንተም አልደወልክም?
አዎ፣ አይ እኔ ሞክሬ ነበር፣ ግን ያው ስለማታነሳልኝ አላነሳችም።
እኮ የወጣህበት reason ምንድን ነው? ውጣ ብላህ ነው?
ያው ውጣ in a sense በቃ እኔ ከዚህ በላይ አልችልም፣ አንቺንም ልጄንም መጉዳት አልችልም። በቃ ቢያንስ የሚመጣብኝን ነገር ራሴ ብጋፈጠው ይሻላል፣ እናንተ ብትጠቀሙ ይሻላል ብዬ በማሰብ ነው መጀመሪያ ሀሳብ ያቀረብኩት። እሷ ግን በቃ እኔም አልፈልግም ከእንደዚህ አይነት ሰው ጋር መኖር የሚል ውሳኔ ወሰደች። So በዛ መሰረት ወጣው።
አንተ ራስህ ነው እንጂ እሷ አላባረረችህም?
አይ ማባረር
በግልጽ ለዚህ ሚዲያውን የሚመለከቱ ሰዎች በግልጽ እውነቱን እንዲያገኙ
አዎ ገባኝ። ማባረር ስልህ በቃ ከሆነ ጊዜ በኋላ የቤት ኮንትራታችን ሲያልቅ እንደምንለያይ ነግራኝ ነበር።
ኦ፣ የቤቱ ኪራይ ሲያልቅ።
አዎ። ስለዚህ በጭቅጭቅ በቃ እንደውም መውጣት ከቻልክ ምናምን አይነት ሀሳብ ስታነሳ እኔም በጊዜው በንዴት ያንን ውሳኔ ወስኜ ወጥቼ ግን ትክክለኛ ውሳኔ እንደነበር አሰብኩኝ ከዛ በኋላ።
Okay፣ አሁን ወጥተሃል።
አዎ።
ከቤት ውጭ ነው ያለኸው። እንደዚህ አይነት ሁኔታ ውስጥ ነው ያለኸው። እንግዲህ እግዚአብሔርን ስታገለግል የነበረ ሰው ነህ። በተለይም ደግሞ በጣም በቅንነትና በግልጽ ሌሎችም ሊማሩበት ይችላሉ። እያገለገልኩም በሱስ ህይወት ውስጥ ነበርኩ፣ በተለያየ ስርዓት ውስጥ ነበርኩኝ፣ አልወጣሁኝም። ያንንም ደግሞ ባለቤትህ tolerate አድርጋ ወይም ችላ አብራችሁ እየኖራችሁ ነው የነበራችሁት ማለት ነው።
አዎ፣ ያው ባለቤቴ actually አብዛኛውን ነገር አልነግራትም። ስነግራት ግን መረዳት እንኳን አትችልም። ምክንያቱም ማንም ሰው ይህን ነገር ሊያበረታታ አይችልም። በቃ ያ ነው የሆነው።
ጥሩ፣ እንግዲህ ወጣህ። ከወጣህ አንድ ወር ከ20 ቀን ነው። አሁን በእንዲህ አይነት ሁኔታ ተቸግረህ እና ያለኸው አሁን በምንድን ነው የምትኖረው? እንዴት ነው ያ የተሰበሰበው ገንዘብ ተሰጥቶ ነው ሆቴል እየተቀመጥክ ያለኸው?
አይ አልተሰጠኝም ምንም። እኔ አሁንም ምለው at least እኔ መታገዝ ብቻ ሳይሆን እኔና ሚስቴ አብረን መኖር እንኳን ባንችል እኔ ግን መኖር እችላለሁ ብዬ አስባለሁ። እና የግድ ህይወታችን አበቃ ማለት ስላልሆነ ባለው ነገር እኔ ቶሎ survive ማድረግ እችላለሁ። ምክረ ሀሳብን እገዛም ማግኘት እችላለሁ። በምጨናነቅበት መልኩ ሳይሆን በደንብ እኔን personally እንደ ወንድም contact ሊያደርገኝ የሚፈልግም ሰው በሚችለው አቅም።
ከዛ በላይ ታዲያ ምንድነው? ለምሳሌ እኔ እኮ አካውንቶች እጄ ላይ አሉ። በአንተ በዘማሪ በፓስተር አገኘው ይደግ፣ በአንድ ደግሞ ግለሰብና በባለቤትህ አካውንት ተከፍቶ፣ በስማችሁ አካውንት ለአራት ሰው ተከፍቶ አይቻለሁ። ገንዘብ እየገባ ነው። አንተ ተቸገርኩ ትላለህ። የማይገናኝ ነገር ነው የምሰማው።
አይ፣ ያው እንግዲህ በእኔው ምክንያት ሊሆን ይችላል ነው። አሁን ገንዘቡ ገና ስላልተላለፈ ወደኛ ስምም በእኔው ምክንያት ነው። ግን እኔ አሁን መብላት መተኛት ሊያቅተኝ አይገባም። ይሄ ገንዘብ ዞሮ ዞሮ ህዝብ እኔን ወዶኝም ሰጥቶኛል፣ ለእኔ አዝኖም ሰጥቶኛል፣ ተሸውዶም ሰጥቷል እንኳን ልበል። ያው ህዝብ አይሸወድም ብዬ ስለማስብ ህዝብ በተሰማው መንገድ የሰጠውን ነገር እኔ በምንም አይነት ሃይማኖት ውስጥ በሆን፣ በምንም አይነት ሁኔታ ውስጥ በሆን በጣም እንዳልበላ እና መተኛት እስኪያቅተኝ ድረስ መድረስ አልፈልግም። አሁንም ራሴን ችዬ ቤቴን ተከራይቼ ምግቤን አግኝቼ ድጋሚ ደግሞ ተስፋ ሰንቄ spiritually ም አይምሮዬን በእውቀት እንደገና አድሼ at least ከዚህ በኋላ መዘመር እንኳን ባልችል መዝፈን እንዳልችል ነው ጥረት የማደርገው።
ጥሩ። ስለሱ ስቱዲዮ ስንገባ ብዙ ነገሮች የምናወራው አለው። እኔ እዚህ የመጣሁበት ዋነኛ ምክንያት ያለህበት ሁኔታ ለተመልካቾች ለማሳየት ነው። እስኪ ያሳያቸው ሙሉ room ኡን እና በምን አይነት ሁኔታ ውስጥ እንዳለ፣ እንዴት እየኖረ እንዳለ የተለያየ ነገሮችን ሰዎች እንዲያገኙ ነው። እንግዲህ እዛ ጋር ማሳያቸው በፌስታል ነው። ያንተ ልብስ ነው ያ በፌስታል?
አዎ።
Okay። ጥሩ፣ ያለበት ሁኔታ ይሄ ነው። ስለዚህ በእንዲህ አይነት ሁኔታ ነው ያለው። ተመልካቾች፣ እንግዲህ ያለሁት ከዘማሪ ሳሙኤል አበበ ጋር ነው ያለሁት። ስለዚህ እንግዲህ ኢትዮጵያን ኤርትራውያን ሁላችሁም እንግዲህ ዘማሪ ሳሙኤል አበበን በተለያየ ጉዳይ ላይ እንድታግዙት በምክር በተለያየ ጉዳይ ላይ በዚህ ሰዓት መቼም ሰው የወደቀ እንዲሁም የሳተ አይመለስም ወይ ይላል መጽሐፍ ቅዱስ። ለብዙዎች ትምህርት የሚሆን ሀሳብ ይዟል። ቀጥታ አሁን ወደ ስቱዲዮ ነው የምንገባው። ስቱዲዮ ከገባን በኋላ የተለያዩ ሀሳቦች እናነሳለን። ሳሚዬ፣ መጀመሪያ ደረጃ ለምንድን ነው እኔ ጋር መምጣት የፈለግከው? ከእሱ ሀሳብ ልነሳና በደንብ ግልጽ ያለ ነገር እንድታወራ እፈልጋለሁ። ምን የተለየ ነገር ይዘህ ነው ዛሬ? ካላገኘው ካላገኘው ያልከው ምንድን ነው?
እንደው የተለየ ነገር ሳይሆን ቢያንስ ራሴ በራሴ ፍላጎት የራሴን ነገር በነፃነት ለማውራት ነው እንጂ ብዙ የተለየ ነገር አይኖረውም። ከዛ በላይ እድሉን ማግኘቱ ደግሞ አንድ ትልቅ ነገር ነው። ምክንያቱስ ምንድን ነው ቢባል አሁን የሰው ልጅ መኖር ሲችል ነው ማሰብ የሚችለው፣ ማየትም መስማትም መቅመስም ምንም ነገር feeling የሚኖረው እንደኖረ እርግጠኛ ሲሆን ነው። እና አሁን ቢያንስ በመኖር ሂደት ውስጥ ከዚህ በተሻለ ነገር ለመኖር ህዝብም የእግዚአብሔርም ህዝብ ባሰባሰበው ነገር፣ በረዳኝ ነገር፣ አፋጣኝ በሆነ መንገድ ቢያንስ እሱን ነገር አመቻችቼ ቀጣይ ነገር ደግሞ ቀስ በቀስ በሆነ መንገድ ደግሞ ከማይፈለገው ነገር ውስጥ ወጥቼ ራሴን የተሻለ ሁኔታ ላይ ለማየት ነው። ዞሮ ዞሮ ጥቅል ሀሳቡ ያ ነው።
በጣም ጥሩ። ዘማሪ ሳሙኤል አበበ፣ ከዚህ በኋላ በዘማሪነት ትቀጥላለህ? እየዘመርክ እያገለገልክ ትቀጥላለህ? ዝማሬ አቁመሃል? ምንድን ነው ያለበት ሁኔታ እስቲ ንገረኝ። ምክንያቱም ከቤት ከወጣ 1 ወር ከ20 ቀን እንደሆነ ነግረኸኛል። በዚህ 1 ወር ከ20 ቀን ውስጥ የማገልገል እድሉ ነበረ?
በዚህ 1 ወር ከ20 ቀን ውስጥ እውነት ለመናገር ብዙ አላስታውስም።
የተጠራህበት ቦታ አልነበረም?
የተጠራሁበት ቦታ የለም። ምክንያቱም አሁን time ነበረኝ፣ እንደሚታወቀው የ6 ወር ጊዜ ስላለኝ።
ያ ማለት የጥሞና ጊዜ ቤተክርስቲያን ሰጠች ማለት ነው። ግን በዛ መካከልም የተለያዩ ቸርቾች ላይ ደግሞ ሄደህ ስታገለግል ታይቷል እኮ፣ የተለያዩ መዝሙሮች ተለቀዋል፣ ቪዲዮ ክሊፖች ተለቀዋል
እሱ ማለት ይሄ ተጠርቼ ሳይሆን just በመገኘት ነው። አሁንም ቢሆን እኔ መዝሙር አላቆምኩም። በቤቴ ውስጥ ቢሆን ላደርገው እችላለሁ። በሰዎች መሀል በየትም ቦታ የትም ቦታ ብሄድ የማቆመው ነገር አይደለም። እኔ የምጀምረውና እኔ የማቆመው አይመስለኝም እኔ። ከዛ ውጭ ሁሉም ሰው እንደሚታወቀው በግልጽ ለማውራት ማለት ነው። እዛ ውጭ ግን መዘመሩም ሳይሆን ዋናው ነገር መዝፈኑም ሳይሆን ህይወትን ጠብቆ መኖር ነው። ትክክለኛው ነገር እሱ ነው። ከዛ ውጭ ደግሞ እንግዲህ ሁሉም ሰው በመረጠው መንገድ ሊሄድ ይችላል እንጂ አላቆምኩም።
እስካሁን አላቆምኩም።
በጣም ጥሩ። እንግዲህ ካላቆምክ ያለህበት ሁኔታ ይሄ ነው። ሁለተኛው ነገር ደግሞ ካለፈው ጊዜ ታሪክ ይታወቃል። በብዙ መነጋገሪያ የነበርከው አንዱኛው የዘፈን ክሊፕ ሰርቷል የሚባል ነገር ተነስቷል። ዘፋኝነት ውስጥም ወደ ዘፈን ዓለም ውስጥ ሊገባ ነው። Already ስቱዲዮ ገብተህ የተቀናበረ ቪዲዮ የተሰራለት ዘፈን ነበረ። ያም ዘፈን ደግሞ ይለቀቅ አይለቀቅ በሚል የተለያየ ግራና ቀኝ ሆኖ ሰዎች ሲጨቃጨቁበት የነበረ ጉዳይ ነው። ስለሱ ጉዳይ በደንብ እስቲ በግልጽ አውራኝ። ምንድን የነበረው እውነታውን ለዚህ ህዝብ መናገር።
ነበረ፣ ዘፈን ነበረ። እውነት ነው። ያኔ እንደተወራው ነበረ። ያልነበረ ነገር አይደለም የተወራው።
እሺ፣ ምንድን ነበረ? ዘፈን ዘፍነሃል?
አዎ፣ ሰርቼ ነበር። አልተለቀቀም።
እኮ ክሊፕም ሰርተሃል?
አዎ።
ጥሩ።
አልተለቀቀም በጊዜው ማለት ነው። ስለዚህ አሁን ያለሁበት ሁኔታ ያ ነው።
እኮ ገባኝ። ያ ነገር ለምን ያልተለቀቀው ዘፈኑ ምንድን ነው? መልሰህ
በቃ መቆየት ነበረበት። ምክንያቱም ነገሮች መስተካከል ነበረባቸው። ግን ቢስተካከሉ በትክክለኛው መንገድ አልነበረም።
አዎ፣ አንዳንዶች መነሻ አድርገው የሚያነሱብህ አንደኛ ነገር አንተ ምንድን ነው ዘፈኑን ህዝበ ክርስቲያኑ ገንዘብ ማይሰጠኝ ከሆነ ወደ ዘፋኝነት እገባለሁ፣ ከሰው ጋር እልህ መጋባት፣ አንተ ማን ስለሆንክ ነው? ምን ስለሆነ ለአንተ ገንዘብ የሚሰጥበት ምክንያት አለ? አንተ ገንዘብ ተሰጥቶህ እንዳዘፍን የምትደረግበት ምን ስለሆነ ነው? አንተ ከሌላው ዘማሪና አገልጋይ በምንድን ነው treat ልትደረግ የሚገባው ንገረኝ።
አይ፣ እንደሱ አይደለም።
እሺ።
እኔ ገንዘብ
ብዙ ሰዎች በዚህ ጉዳይ አንስተው ስለነበረ
ዘፈን ዘፍኜም ገንዘብ እንዲሰጠኝ አይደለም የማስበው።
እሺ እኮ ምንድን ነው ፍላጎት በግልጽ? ምክንያቱም ምንድን ነው ሳሚን ወደ ዘፈን ውስጥ የከተተው ምንድን ነው ተብሎ ሲጠየቅ ሰው ገንዘብ የማይሰጠኝ ከሆነ እዘፍናለው፣ የሚሰጡኝ ከሆነ ደግሞ ዘፈኑን አቆማለሁ ነው የሚለው። አንተ በግልጽ እንድትነግረኝ ስለምፈልግ ነው። ምንድን ነው ወደ ዘፋኝነት እንድትገባ ያደረገ? እውነት ገንዘብ ፍለጋ ነው? ከምን አንጻር ነው ወደዛ መሄድ የፈለግከው? ንገረኝ ሳሚ።
ጥያቄ ልክ ነው።
አዎ፣ ንገረኝ።
አሁን እኮ ሰውን በሚያውቀው መንገድ ነው የምልህ።
እሺ።
የድካም ነው፣ የገንዘብ አይደለም። ገንዘብማ ተሰጠኝ እኮ።
እሺ።
የድካም ጉዳይ ነው። ከድካም ለማስተካከል ግን ገንዘብ መከልከል ደግሞ መፍትሄ አይደለም ነው።
እኮ ገባኝ። እኔ አሁን እየነገርኩ ያለሁት አንደኛ ነገር ዘፈን አንተ ልታወጣ ወደ ዘፈን የገባህበት ምክንያት የኢኮኖሚ ችግር ነው፣ ጴንጤው ይጎዳል ብለህ አስበህ ነው ወይ? እኔ ከሄድኩ ብለህ ምንድን ነው የፈለግከው?
አይ፣ እኔ እንደዛ አላስብም።
እሺ፣ ምንድን ነው እኮ እሱን በግልጽ ንገረኝ። እድል ልሰጥህ ስለፈለግኩ ነው ሳሚ።
የነገርኩህ እኮ ዋናው ድካም ነው። Plus ኢኮኖሚ ግልጽ ነው እኮ። ኢኮኖሚ ምንም አሁን ቢሰበሰብም ቀጥታ በእጄ ሊደርሰኝ የሚችል አይደለም።
እሺ።
Still ሰው የሚያዝበት፣ የሚቆርጥ፣ የሚፈልጥበት ነው እንጂ በእኔ እጅ ያለ ነገር አይደለም። ገንዘብስ ቢሆን አሁን እኔ ትልቅ ሰውን ባልሆን በራሴ ላይ መወሰን እችላለሁ። በዚህ መንገድ አሁን ያለኝን ነገር በትክክለኛው መጠቀም እንድችል ነው እኔ አሁን
አዎ፣ ጥሩ፣ መጠቀም እንድትችል ነው። ቤተክርስቲያን ይሄን ያደረገችበት ምክንያት ከመጀመሪያ ጀምሮ በአራት ሰዎች፣ አንተ፣ ባለቤት ዘማሪ ፓስተር አገኘው ይደግና አንድ ግለሰብ ሆናችሁ በአራት ሰው account ተከፍቷል። Account ኡ እጄ ላይ ያለኝ፣ በዛ account ገንዘብ ተሰብስቦልሃል። ከተሰበሰበ በኋላ መጀመሪያውኑም ከአንተና ከባለቤት ውጪ ዋናው የተሰበሰበው ባለቤትህንም ብዙ ሰው አያውቃትም። የምትታወቀው አንተ ነህ፣ አገልጋይ አንተ ነህ። በአንተ ምክንያት ነው የገንዘቡ ስብሰባ ሳሙኤል አበበ ተቸግሯል በሚል ነው ወደ ስብሰባ የተገባው። እኔ እስክገባኝ ድረስ እውነታው ያ ነው።
አዎ።
ትክክል። እሱ ከሆነ ታዲያ ለምንድን ነው መጀመሪያውኑ የሌሎቹ ሰዎች ስምና ፎቶ እንዲገባ የተፈለገው ለምንድን ነው?
ያው እሱማ ያጠፋዋል በሚል እሳቤ።
ያጠፋዋል ነው። ጥሩ። ያንን
ዞሮ ዞሮ አሁንም እነዚህ ሰዎች ገንዘቡን ወደ ሌላ ቦታ አላደረጉትም።
እሺ።
ወደ ራሳቸው ኪስ አላስገቡም። ግን ምንድነው እኔም እየተጠቀምኩ አይደለም፣ እየተጎዳው ነው ነው አሁን የኔ ጥያቄ ያንን ነገር
እኮ እንዳትጠቀም የሆነበት ምክንያት አንተ እየነገርከኝ ነው፣ ድካም ውስጥ ነው ያለሁት። ቅድም ደግሞ እዛው አንተ የምትተኛበት ቦታ መጥቼ እቅማለሁ፣ ጠጣለሁ፣ የተለያዩ ሴቶች ጋር እንዲህ አይነት ግንኙነት ነበረኝ የሚል፣ እነዚህ ሁሉ ነገሮች በገንዘብ ነው የሚደረጉት። ስለዚህ ያንን ገንዘብ ወስደህ ታጠፈዋለህ ከሚል፣ ምክንያቱም ኃላፊነት ስላለብህ፣ አሁን ልጅ ወልደሃል፣ ባለቤትህ አለች። ስለዚህ ኃላፊነት ስላለብህ እንደ ትላንትናው አይነት ነገር ይፈጠራል ከሚል ስጋት አስበው ነው። ምንድን ነው መነሻቸው?
ምናልባት እሱ ሊሆን ይችላል።
እሺ።
ግን እሱ እኔን የሚያድነኝ አይደለም። ብዙ ጊዜ ስጋት ሰውን አያድንም። የዛ ሰው አስተሳሰቡ ግን ራሱን ያድነዋል።
እሺ።
እና አሁንም ቢሆን ዞሮ ዞሮ ባጠፋውም ባላጠፋውም ገንዘቡ ገንዘብ የኔ ገንዘብ ሆኗል already።
እሺ።
እና እንዴት ነው ከጥፋት መዳን ያለበትና ገንዘብ መከልከል የተለያየ ነገር ነው።
እሺ።
በራሴ መንገድ እኔ በምፈልገው መንገድ ነው ራሴን treat ላደርግ የሚገባኝ። ጌታንም ስከተል የምፈልገውንም ህይወት መርጬ ስኖር ራሴ ነኝ እኮ መምረጥ ያለብኝ፣ ሰው አይደለም አይደለ? ማንም ሰው ተረዳርቶ ተጋግዞ ሊኖር ይችላል። ያንን ነገር ግን ማጣፋት ጥሩ አይደለም ነው። እኔም አሁን ህዝብን ወይም ደግሞ የሆነ somebody ለመውቀስም ሳይሆን ሰው በትክክል እኔን ለማገዝ ፈልጎ እስካደረገ ድረስ ያ ነገር እኔ መከልከል የለብኝም። Plus አሁንም በትክክል እኔ ያለሁበትን serious ነገር ማወቅ የሚፈልግ ሰው አውቆም ትክክለኛ እገዛ፣ ግዴታ የገንዘብን ብቻ አይደለም፣ በተለያየ መንገድ ሊያግዘኝ የሚፈልጉ ሰዎች እንዳሉ አውቃለሁ። ለእነዛ ሰዎች ራሴን ይፋ ለማድረግ ነው።
አዎ፣ ግን አንደኛ ነገር ምንድን ነው፣ ሳሙኤል አበበ ስልክ ትዘጋለህ፣ አትገኝም፣ ስልክ ትቀያይራለህ፣ ሰዎች አድራሻ ሊያገኙ አልቻሉም። ከዚህ አንጻር በምን አግኝተው ሰዎች ሊረዱህ ይችላሉ ሳሚ?
እኔን በተመለከተ ማንኛውም ጥያቄ ለማንሳት፣ አስተያየትም ለመስጠት፣ ምንም ለማድረግ የእኔ ስልክ አሁን ከዚህ ጊዜ ጀምሮ ክፍት ይሆናል።
እሺ፣ በጣም ጥሩ። ስለዚህ ተመልካቾቼ የሳሙኤል አበበን ማውራት ማግኘት የምትፈልጉ ሰዎች ካላችሁ እዚህ screen ኑ ላይ ታገኙታላችሁ። በዚህ ስልክ ደውላችሁ ቀጥታ ሳሙኤል አበበን ማግኘት ትችላላችሁ። ከዛ በተረፈ ግን ልጠይቅህ የፈለግኩት ነገር እስቲ ከዚህ ከዘፈኑ ጋር በተያያዘ አንተ ዘማሪ ነህ፣ ድምፃዊም ነህና በኢትዮጵያ ቤተክርስቲያን ውስጥ በደንብ ከሚወደዱ ሰዎች ዘማሪያን መካከል አንዱ ነህ። እስቲ በዘፈንና በመዝሙር መካከል ያለውን ልዩነት ንገረኝ። ነው ሁለቱም talent ናቸው ብለህ ነው የምታምነው?
በዘፈንና በመዝሙር መካከል ያለው ልዩነት እንግዲህ በእግዚአብሔርና በሰይጣን መካከል ያለውን ልዩነት ይገልጻል። ስለዚህ እቃዎች ናቸው፣ መገልገያ እቃዎች ናቸው። ግን ለሚውሉበት ዓላማ ይረክሳሉ ወይም ይቀደሳሉ። ስለዚህ እኔ ዘፈን የእግዚአብሔር ነው፣ መዝሙር የሰይጣን ነው አልልም። ስለዚህ talent talent ነው፣ እግዚአብሔር የሚሰጠው ነው። ሰጪው እግዚአብሔር ከሆነ ደግሞ ለሰጪው ነው የሚሆነው።
ጥሩ። ስለዚህ አንተ ዘፈን ኃጢአት ነው ብለህ ታምናለህ?
እንዴ፣ ምንም ጥያቄ የለውም። እኔ ከዘፈን ጋር አይደለም አሁንም ጸቤ ዘፈን
አይደለም። ይሄንን ቀጥታ እንድትመልስልኝ ነው ፈልገው። አንተ የሳሙኤል አበበ፣ የዘማሪ ሳሙኤል አበበ አቋም ምንድን ነው? ዘፈን ኃጢአት ነው ብለህ ታምናለህ ወይስ አይደለም ብለህ ነው የምታምነው?
በግልጽ ኃጢአት ነው ብዬ አምናለሁ።
ኃጢአት ነው ብለህ ካመንክ ለምንድን ነው ትናንትና ስትዘምር የነበረ ሰው ወደ ዘፈን መግባትና መዝፈን የፈለክበት ምክንያት? የእግዚአብሔር ቤት በቃኝ፣ ወደ ዓለም መግባት እፈልጋለሁ የሚል ነው? ብሶት ነው? ምንድን ነው? እሱም በግልጽ ንገረኝ እስቲ። ምክንያቱም ከጀርባ ስለምትታማበት አሁን በግልጽ ዛሬ ማውራት ስለፈለከ ከራስህ ስለመጣ ነው እንደዚህ የምጠይቀህ።
Okay፣ ለምሳሌ አሁን ማንኛውም ሰው ኃጢአትን ሲያደርግ በድካም ሊያደርግ ይችላል፣ ፈልጎም ሊያደርግ ይችላል። ወዶ ግን ካደረገው ደግሞ እሱ ሌላ ነገር ነው የሚሆነው።
እኮ። ስለዚህ አንተ ስቱዲዮ ገብተህ ዜማና ግጥም ተርተህ ተቀርተህ mix ተደርጎ ከዛ ክሊፕ ተሰርቶ በድካም ነው ልትለኝ ነው እንዴ?
ምልህ በጊዜው የነበረው እንደዛ ነበር።
እኮ ድካም እኮ በየቀኑ ነው እንደ የምትደክመው? ስቱዲዮ እየሄድክ ነው የምትደክመው በየቀኑ፣ ዜማ እያሻሻልክ እየሰራ እችኛዋ ብሪጇ ጥሩ አይደለችም እያልክ ክሊፕ እየተሰራ ነው። ድካም ነው እንደ የምትለኝ ሳሚ? ለምንድን ነው የምንወሻሸው?
በነገራችን ላይ አንድ ወቅት ነው የተሰራው፣ አሁን አይደለም። አንድ ወቅት የተሰራ ነገር ነው። So
እኮ ይኸውልህ በድካም እንዳታሳብበው ነው እኮ። በቃ እኔ ሰው አይደክምም ምናምን አይደለም። ልክ ነህ እኮ፣ አንተ የምታወራኝ ነገር ልክ ነው። ነገር ግን እየተናገርኩ ያለሁትኝ አንተ የምትለኝ ነገር ከድካም ጋር የተያያዘ ሰዎች ለአንድ ቀን፣ ለ2 ቀን፣ ለ3 ቀን ይድከሙ ምናምን okay። አንተ አሁን purpose ሊሄደ ፈልገህ በቃ ወደ ዘፋኝነት እገባለሁ ብለህ አዎ እኮ እሱን ነው የምነግርህ።
ሊሆንም እኮ ይችላል። ልፈልገው እችላለሁ።
አዎ እኮ ያንን በግልጽ አውራኝ ነው። በወቅቱ የነበረኝ እሳቤና አስተሳሰብ ዘፈን የተሻለ ነው መስሎኝ ሄጃለሁ። Talent ኤን ለማሳደግ ነው፣ ተደማጭነት ለማግኘት ነው።
ልፈልገው እችላለሁ actually።
እሱን ነው እኮ እኔም በግልጽ እንድናወራ የፈለግኩት።
መፈለጌን ግን እንደ ደህና ነገር አልቆጥረውም ነው።
አዎ፣ እኔም ደህና ነገር ነው ቁጠረው እያልኩ አይደለም። ደህና ነገር ነው፣ ደህናማ እንዳልሆነ ኃጢአት ነው ብለህ አምነህበታል እኮ።
አዎ፣ ፈልጌማ ነው ያደረግኩት።
እሱን ነው ፈልጌ ነው ያደረግኩት። ነገር ግን ደግሞ ጳውሎስ እንደሚናገር 13ኛው ምዕራፍ ላይ ሲናገር መጨረሻው ላይ ምን ይላል? ልጅ ሳለሁ እንደ ልጅ አስብ ነበረ፣ አሁን ግን የልጅነትን ጠባይ ሽሬያለሁ ይላል። ምናልባት በልጅነት እሳቤ እንደዛ አስበህ ሊሆን ይችላል። ያንን ደግሞ በግልጽ መነጋገር ስላለብን ነው ሳሚ የምነግርህ።
ትክክል ነው።
ከዛ ባለፈ እንደሱ ብለህ ካሰብክ፣ ከዛ በተረፈ አንተ ሳሙኤል አበበ፣ ብዙ አገልጋዮች በኢትዮጵያ ምድር ላይ ተቸግረው ያገለግላሉ፣ ገጠር ከተማ ይሄዳሉ። እኔ እናንተ ሻሸመኔ ተገናኝተናል። ቃለ ሕይወት ሻሸመኔ የዛሬ 2 ዓመት 3 ዓመት ነው፣ 3 ዓመት 4 ዓመት አብረን አገልግለናል። አግኝቼ ያለው እዛ እና የተለያዩ ክፍለ ሀገሮች እንደምትሄድም አውቃለሁ እንደምታገለግል። በተለየ ግን special treatment ለእኔ ያስፈልገኛል ብለህ ታስባለህ እንዴ? አንተ ከሌላው አገልጋይ ለምሳሌ አካል ጉዳተኛ በመሆን ማየት ስለማትችል ወይም ማየት የተሳነ ስለሆንክ የተሻለ treatment ያስፈልገኛል ብለህ ነው የምታምነው?
እኔ አንደኛ ሰው በመሆኔ የተሻለ treatment ይገባኛል። ሁለተኛ አካል ጉዳተኛ በመሆኔ ደግሞ ለሰዎች ከሚደረገው በተለየ ትኩረት፣ እንክብካቤ ያስፈልገኛል። ሶስተኛው ግን ከዚህ ውጪ በሆነ መንገድ እንግዲህ ሁሉንም የሚጠቀልለው ፍቅር ነው። ፍቅር ስላለ፣ ምህረት ስላለ ነው እኔም ህዝብንም ልጠይቅ የምችለው። ስቸገር እርዱኝ፣ ስደክም አበርቱኝ ልል የምችልበት ድፍረት ያ ነው። የእግዚአብሔር ምሕረትና የእግዚአብሔር ፍቅር ካለቀ ግን ምንም ሌላ ተስፋ የለውም እንጂ እንደዚህ የተለየው ሰው ነኝ ብዬ አላስብም።
አዎ ጥሩ። እንግዲህ እንደዚህ ከሆነ እየመጣንበት ያለው ነው። ከዛ በኋላ የተወሰኑ ገንዘቦች ተሰበሰቡልህ። ሙሉ ወንጌል ቤተክርስቲያን መድረክ ላይ ስታገለግል ታየህ፣ ሲጸለይልህ ታየ፣ ፎቶዎች ተለቀዋል። በጣም ብዙ ሰው ተደሰተ።
አዎ፣ ሳገለግል ሳይሆን ያው በጥሞና ጊዜ
ብቻ መድረክ ላይ ታይተሃል።
ብቻ procedure ስፈጽም ነበር።
መድረክ ላይ ነበርክ ዞሮ ዞሮ። ስለዚህ ታዲያ እቺ ቤተክርስቲያን ከዚህ በላይ ምን ታርግ ታዲያ? ቤተክርስቲያኗ አንተን አቅፋ መልሳ ልጄ ብላ፣ ምክንያቱም ከዚህ በፊት የዛሬ 2 ዓመት ኮቪድ ላይ ተቸግሬያለሁ ብለህ ባልክ ጊዜ እኔ አንድ ስልክ ስሰማ ቤት ድረስ መጥቼ በ Divine Show ስም 5,000 ብር፣ የተለያዩ ቁሳቁሶች ምናምን ብቻ ቪዲዮም ስላለ ማየት ይቻላል። ይዤ መጥቼ የመጀመሪያው ሰው ከህዝብ ጋር ያገናኘውን የነበርኩ በዛ ወቅት ላይ። የዛ ወቅት ላይ የነበርክበት ወቅት ላይ ሙሉ ወንጌል ቤተክርስቲያን ደሞዝ አትከፍለኝም፣ የሙሉ ወንጌል ቤተክርስቲያን እንደዚህ አድርጋኛለች የሚል ነገር ተናገርክ። በዛ በተናገርከው ነገር ደግሞ የሙሉ ወንጌል ቤተክርስቲያን አገልጋዮች የሙሉ ወንጌል ቤተክርስቲያንን ስም አጥፍተዋል አሉ። ይሄ የተደረገው ነገር ውሸት ነው በወቅቱ የሚል።
እንዳልከው አንተ በመጣህበት ወቅት በጣም ወሳኝ በነበረበት ወቅት ነው። እግዚአብሔር ጊዜውን ጠብቆ እንደውም እኔና ሚስቴን ከ depression ያወጣበት ጊዜ ነበረ። ምናልባት ከምድራዊ ነገር አንጻር ደግሞ ከወሰድነው ማለት ነው። በጣም ብዙ እሷ በጣም በጣም ስሜታዊ የምትሆንባቸው አጋጣሚዎች ነበሩ እና ከዛ ውስጥ ሁሉ የወጣንበት አጋጣሚ blessing የነበረን ሰዓት ነበረ። አሁን ከዛ በኋላ ነገሮች ከተፈጠሩ በኋላ ወደ ቀድሞ church ኣችን ሲጠየቅ ሙሉ ወንጌል ነው። በዛ ለመቀጠል ትፈልጋለህ ወይ ተብዬ ሲጠየቅ አይ አልፈልግም ብያለሁ በወቅቱ። ግን የግድ father church mother church ያስፈልጋል ተብሎ ስለነበረ procedure ማሟላት ነው የኔ በሰዓቱ የነበረኝ አማራጭ እንጂ ፈልገውኝ አይደለም የመጡት። እኔ ነኝ የሆነ ነገር ሆኛለሁ ብዬ ያሳወቅኩት። ገባህ አይደለም? ከዛም በኋላ ወቀሳዎች፣ የ church ስም ጠፋ፣ እንደዚህ ለምን ብለህ ተናገርክ፣ በዚህ በ Divine Show ከቀረበውም ነገር ተነስተው ብዙ እኔ ጋር መጥተው ነበር። ግን በጊዜው መልሻለሁ። ሀሳቡን እኔ የተናገርኩትና በጊዜው የቀረበው ነገር ግልጽ ሆኖ ተቀምጠዋል የሚለውን አስቀምጬ ነበረ። ከዛም በኋላ አሁን ከተገናኘን ከተስተካከለ በኋላ ውስጤ ደስተኛ አይደለም። አሁንም እኔ እያልኩ ያለሁት ምንም አላረገችልኝም ሳይሆን at least እሷን በጥሩ ሁኔታ ላይ ነው ያለችው፣ እኔ ግን አይደለሁም። ይሄ የሚሆነው ገንዘብ እያለ ነው ዞሮ ዞሮ።